ከስፖርታዊ እንቅስቃሴዎች ይልቅ ለተለያዩ የመንግስት ፕሮግራሞች እየተጠቀሙበት ያለው የአበበ ቢቂላ ስቴዲየም በምን ሁኔታ ላይ ይገኛል የሚለውን አብረን እናያለን። መልካም ቆይታ። ሰላም ውድ የቻናላችን፣ በፊት አበበ ቢቂላ ማን ነው የሚለውን ነገር ትንሽ ወደ እናንተ ላድርስላችሁ።
In Rome, he gave a time better than Zatopek's.
እንደዚሁ ማሸነፍ ችሏል። ጃፓኖች ቶኪዮ ላይ አሁንም የጽናት ምሳሌ፣ የጥንካሬ ምሳሌ አድርገው በካሪኩለማቸው ቀርጸው ይጠቀሙበታል ስውታል ብዬ ገምታለሁኝ። መልካም ቆይታ። አበበ ቢቂላ ስቴዲየም ለመጀመሪያ ጊዜ ስራ የጀመረው 1995 ዓ.ም ሲሆን ከዛ በኋላም በተለያዩ ጊዜዎች የተለያዩ እድሳት ተደርጎለታል። ከአምና ጀምሮ እየተደረገለት ያለው እድሳት ደግሞ በከተማ አስተዳደሩና በስፖርት ኮሚሽን በመተባበር ነው። ይህ እድሳት የ60 ሚሊዮን ብር ፕሮጀክት ነው። ሚኒማውን ያሟላ፣ የፊፋ እና የ IAAFን ሚኒማ እንዲያሟላ ተደርጓል። ከዚህ ውስጥ የተሰሩ ስራዎች ምን ምን ይመስላሉ የሚሉትን አብረን እናያለን። መልካም ቆይታ። ከዚህ በፊት የነበረው የአበበ ቢቂላ ስቴዲየም ምንም አይነት የወንበር መቀመጫና የጣሪያ ሽፋን አልነበረውም። የተለያዩ ሚኒማዎችን አሟልቶ game ኦችን ለማድረግ በጣም አስቸጋሪ ስቴዲየም ነበረ። አሁን ግን ሙሉ ለሙሉ ታድሶ ሚኒማውን አሟልቶ የማጣሪያ game ኦችን ማድረግ ይችላል። ሆኖም ግን ምንም አይነት game ማየት አልቻልኩም። የተለያዩ የሀገራዊ ፕሮግራሞች ሲደረጉበት ብዙ ጊዜ አዳነች አቤቤ ሲጠቀምበት ማስተዋል ችያለሁኝ። ይህ ስቴዲየም የሚገኘው አውቶቡስ ተራ ወይም ኳስ ሜዳ አካባቢ ሲሆን ምን ምን ተቀይሮለታል የሚሉትን ነገሮች እናያለን። መልካም ቆይታ። አበበ ቢቂላ ስቴዲየም እንደነገርኳችሁ የተለያዩ እድሳቶችን ተደርጎለታል ብያችኋለሁኝ። በ60 ሚሊዮን ብር ወጪ ማለት ነው። ከተደረጉለት እድሳት ውስጥ የሳሩን artificial የማልበስ ስራ ተካሂዷል። ሙሉ በሙሉ በሚባል ደረጃ የመቀመጫውን ወንበሮች ተቀይረዋል። በፊት ላይ ኮንክሪት ነበረ። አሁን ላይ ሙሉ ወንበር ተገጥሞለታል። የጣሪያ ሽፋን አልነበረውም። የጣሪያ ሽፋን ተደርጎለታል። እሱም ተቀይሯል። የመብራት እንዲሁም ደግሞ በማታ ጨዋታዎችን የማካሄድ ቢፈለግ የተለያዩ መብራቶችን ስቴዲየሙ ላይ ተገጥሞለታል። የ screen እንዲሁም ደግሞ በስቴዲየሙ ዙሪያ የሚገኘውን የአስፋልት ወደ ስቴዲየሙ የሚያስገቡ መንገዶች ምቹ አልነበሩም። እነሱ መንገዶች ተደርገውለታል። እንዲሁም ደግሞ የመረጫ መም የ IAAFን ያሟላ እንዲሆን ተደርጎ ተሰርቷል ማለት ነው። ስለ ስቴዲየሙ ያለው መረጃ ይሄን ይመስላል። እንግዲህ የተለያዩ game ኦችን እስኪያደርግ ድረስ በመንግስታዊ ፕሮግራሞች ይቀጥላል ማለት ነው። ስለ ቪዲዮ አሪፍ መረጃ እንዳደረስኳችሁ ተስፋ አረጋለሁኝ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ bye bye ቻው። ያሰባችሁት እንዲሳካ የተመኛችሁት እንዲደርስ መልካሙን ሁሉ እመኝላችኋለሁኝ። Bye bye ቻው።